ቤቱን ካልናቁ አጥሩን አይነቀንቁት አለች ቤቲ ማለት ነው። ዛሬ ቤቲ የእውነት አሳዝናኛለች። ትክክል ነች ቤቲ ማለት ነው። ምነው ይቺ ሶሲ የምትባል ልጅ ግን አበዛችሁ፣ የእውነት አበዛችሁ እንዴ! በዚህ ልክ የሰው ባል ለመቀማት ጽናትዬ እንኳ እንደዛ ደፍሯት ምንም አላደረገችም ማለት ነው። የእውነቴን ነው የምላችሁ። እንዴ አበዛችሁ እኮ። አረ ሶሲ ተይ ተይ ተይ። እኔ አሜሪካ ነኝ እኮ፣ እኔ ከአሜሪካ ነው የመጣሁት። እኔም በጣም ብዙ ሰው ነው የሚፈልገኝ። ከመላእክ በታች ምንድን ነው ያለችው? ከመላእክ በታች ከሴቶች በላይ ነኝ እኮ እኔ፣ ሁሉም ሰው ነው የሚያሸረግድልኝ የሚፈልገኝ ብላ እኮ ልትስመው እንዴ! ኧረ ክሩቤልችን ሳመችው እንጂ ሳመችው። እውነት እኔ እንደው ባትመጣ ኑሮ ማለት ነው፣ ጽናትዬ ባትመጣ ኑሮ በቃ ልትስመው ነበር። Oh my goodness, of course እንዴ በዚህ ልክ። ሰላም ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ጽናት ድራማ እንግዲህ ቀጣዩ ክፍል ተለቋል ማለት ነው እና የምር በጣም የሚያሳዝን ነው፣ የሚያሳዝን ነው። ዛሬ እኔ ቤቲ በጣም ነው ያሳዘነች ማለት ነው። በቃ ፈጣሪ ሆይ ለምን ወደድኩት ክሩቤልን? ለምን በዚህ ልክ ለምን? ስለወደድኩህ ነው ወይ ስላፈቀርኩህ ነው ወይ? በዚህ በኩል እናቴ አግቢ ትለኛለች፣ በዚህ በኩል ደግሞ አንተ አትረዳኝም። ኧረ ተው ልቅስ ተው፣ አንድ ቀን እክስሻለሁኝ ሲላት አይ አንድ ቀንማ ያን ቀን ብሞትስ መች እንደምንሞት እኮ አላቅም። ስለዚህ ብንሞት ስትል እሱን ማሰብ አልፈልግም አለ። አይ ስሞት ከምትጸጸት አሁን ብታገባኝ ይሻልሃል እያለችው ነው የእውነት ማለት ነው። በሌላ በኩል እንግዲህ ቤት እቺ ሶስና ይመስለኛል ሱሰኛ ነች መሰለኝ ማለት ነው። ምክንያቱም ክሩቤል ለናሆሜ ሲያወራው ውጭ ላይ እያወሩ ነበረ ማለት ነው። እኔ እኮ የእናቷ አደራ አለብኝ፣ እናቷ እኔን አሳድገውኛል፣ እናቴ ማለት ናቸው። ስለዚህ አስር አስሬ እየደወሉ የእሷን ከሱስ መውጣት አለባት እያሉኝ ነው፣ ተንከባከባት እያሉኝ ነው እና ምን ላርግ ናሆሜ እያለው ነበረ። ናሆሜ ደግሞ ቀልደኛ ነው። አረ የእውነት ይችማ በጣም በጣም ነው ያበዛችው እኮ በቃ በሴቶች ተከበህ ምናምን እያለ እየቀለደበት ነበር። አንተ ለምንድን ነው የምትቀልደው? እልቅስ ያኪስ የት ነው ያፌስታል ውስጥ የነበረው ሲል አይ እሱንማ ሽጨዋለሁኝ አለው ማለት ነው። ቆይ አንተ ግን ምን ሆነ ነው በቃ እንደ ሴቶች ሁሉንም መሸጥ ነው እንደ የምትችለው እያለው ኪራ አዎ በቃ ሽጨዋለሁ እንግዲህ ምን ላድርግ ብለህ ነው? ግን እሷ በቃ ትይዝ ትወስደዋለች አይደል? እንደ ጉድ ነው እንደ ጉድ ነው አለ ማለት ነው። እና እራሷን ለማጥፋት ሞከረች። ለምን እራሷን ለማጥፋት የሞከረችው ጽናት ላይ እንግዲህ ውሃ ደፍታባት ነበር እና በዛ ምክንያት ኪራ ተቆጥቷት ነበር ማለት ነው። እና በዛ አዝና መሆኑ ነው ግን ከታነቅሽ አይቀር ለወደፊቱ ውጭ ላይ አለልሽ እዛ ታነቂ አላት ናሆሜ ማለት ነው። እና ምን ላድርግ ብለህ ነው እኔ እሱ አንተ ለሰራተኛ ብለህ እንዴት ሰው ፊት ትናገረኛለህ? እንደምን ችግር አለው ታዲያ? ሰራተኛ የሰው ልጅ አይደለችም? እንደ ሰራተኛስ ብትሆነ እንዴት ጽናት ላይ እንደዛ ታደርጊያታለሽ? እንዴት ትደፊባታለሽ? እሷም እኮ የሰው ፍጡር ነች፣ የሰው ልጅ ናት አለ ኪራዬ ማለት ነው። የእውነት ዛሬ ኪራ አስደስቶኛል። ምክንያቱም እንደዚህ አሁን ለጽናት መቆርቆሩ አሪፍ ነገር ነው ማለት ነው። እንዴ ሶስና እኮ አበዛችሁ። ምግቧ ብሰጣት ብሰጣት አትጠግብም። እኔ እኮ ከ kitchen መውጣት ሁሉ ነው ያቃተኝ፣ ስለዚህ በጣም መሮኛል ብላለች ጽናትዬ ራሱ ማለት ነው። እና ደግሞ ቤቲን በጣም በድላታለች። እንግዲህ ቪዲዮ ቀርጻ ቲክቶክ ላይ ለቃባት ነበር ማለት ነው። እና በዛ ምክንያት ቤቲም የራሱ ጉዳይ ብላ ትተው ሂዳ ነበር። ያው የቤቲ ፍቅር ትሄዳለች ትመጣለች፣ ምንም እንትን አይልም ማለት ነው። የምሬን ነው የምላችሁ። ስትጠግብ ትሄዳለች፣ ሲርባት ደግሞ ትመጣለች ማለት ነው። ልክ ቁርስ በልተን ከዛ ምሳ እንደማንተወው ሁሉ ምሳችንን ስንበላ የለ የእሷን ፍቅር እንደዛ ሆኗል ማለት ነው። እና ሂዳ ነበረ። በዛ ምክንያት ተነዳ ይቅርታ አላት እኮ ኪራዬ፣ በጣም ይቅርታ በቃ ቤቲ በሰራች ሶስና በሰራችው ሶሲ በሰራችው ነገር በጣም አፍሬ ያለሁኝና ይቅርታ አድርግልኝ ቤቲ እና ባክሽ ተረጅኝ ሲላት፣ እንዴት ልረዳህ፣ እንዴት ልረዳህ፣ እንዴት ልረዳህ?
እንድረዳህ ከፈለክ አግባኝ እና በቃ ንግስት አድርገኝ አለችው። እንዴት እንደዚህ ታያለሽ? ይህማ ሊሆን አይችልም አለ እሱ ማለት ነው። ለምንድን ነው ሊሆን የማይችለው? ለምንድን ነው አንዴ ወዲያ አንዴ ወዲህ የምትለው አለችው። እውነቷን እኮ ነው እንዴ። አንተ ምን ሆነህ ነው እንደው እንደ እንትን ማለት ነው ይሄ እንደ ክረምት ውሃ አንዴ ወዲህ አንዴ ወዲያ የምትለው ማለት ነው። የምሬ ነው የምልህ። ኧረ ተው ተው እንጂ ተው ተው፣ የእውነት ብታገባት ይሻልሃል ማለት ነው። ከዛ በህልሙ እንግዲህ ቤታዩ በቃ ከዚህ በኋላ እኔ አንተን ላስደስትህ አልቻልኩም፣ ይበቃናል፣ ከዚህ በኋላ ሄድኩኝ ብላ ስትሄድ እሱ ለካ በህልሙ ነው። ከዛ የጽናትን እጅ ንቅ አድርጎት ልቀቀኝ ብትለው ልቀቀኝ ብትለው ከዛ ድንገት ንቅት ሲል ማን ብትሆን ጥሩ ነው ጽናትዬ፣ ወይኔ ይሄ ልጅ በቃ እሱም ጨለለ አለች፣ እሱም አበዴ ማለት ነው ብላ ተነስታ ሄደች ማለት ነው። ጽናትዬ እያዘነች ነው። በሌላ በኩል እንግዲህ ምሩ ይኸው ናሆሜን ካፈቀረች ወዲህ ግራ ግብት ብሏታል። እና ምን ሆነሽ ነው እስኪ ንገሪኝ እያለቻት ነበረ ጽናትዬ ማለት ነው። እና ጽናትዬ እንደኔ ልምከርሽ ብትነግሪው ይሻልሻል እና ይረዳሻል። የኔ ያለ አይደለም ወይ የማይረዳኝ ጭራሽ ስሜቴን ቢናገር ራሱ የሚቀልድብኝ ይመስለኛል። እና ዝም ብል ይሻለኛል፣ አንቺ ግን ብትነግሪው ይረዳሻል፣ ንገሪው እያለቻት ነበር። ስለምንድን ነው የምታወሪው ጽናትዬ እስኪ ንገሪኝ ስትላት፣ አያይ እኔ ስለ አንቺና ስለ ናሆም ነው የማወራው፣ ስለዚህ ንገሪው እንደ በቃ እኔ ባፈቅር እኔ ካንተ ጋር ፍቅር ብጀምር እንዲህ እንዲህ ነኝ፣ ስለዚህ መጉዳት አልፈልግም ብለሽ ንገሪው፣ እሱ ደግሞ ይረዳሻል እያለቻት ነበረ ማለት ነው። እና እኔ መቼም እኔ እምለው እኔ ፈጣሪ አድርገውና በመሩ ቦታ ብሆን በቃ ማለቴ በእርግጥ አውቃለሁኝ ያኔ ናሆሜ ይጎዳል ብላ አስባ ነው ማለት ነው። ነገር ግን እንደዚህ እያደረገች እሱንም አርቃ አጉል ቦታ ላይ ከምትከተው እህነዬ አፈቅርሃለሁኝ ስሜቷን መግለጽ አፈቅርሃለሁ፣ ነገር ግን ልሞት ስለሆነ ቢቀርብን ይሻላል ብትለው የተሻለ ነው ብዬ አስባለሁኝ ማለት ነው። አሁን እኮ ግራ የተጋባው ነገር ነው። ደግሞም ፈጣሪ ብሎ እኮ ልትድን ትችላለች ይች ልጅ። የታመመ ሁሉ ማን ነው ሞተ የተባለው? የሚድኑ አለ አይደል? ስለዚህ ብትድን እሱም ናሆሜም የዛችኛይቱ ትታው የሄደችው ልጅ ብትክሰው አስቡት እስኪ በምሩ ቢካስ ማለት ነው። ምሩም ደግሞ በዛ በልጅ ራሱን ባጠፋው ልጅ ስትጸጸት ስለነበረ በዛ ብትካስ ሁለቱም ቢካካሱ ደስ ይለኛል ማለት ነው። እና ስራህ እንዴት እየሄደ ነው አለችው ምርዬ ማለት ነው። ስራዬ አሪፍ ነው፣ ያው በት በት እያልን ነው እንግዲህ። እናንቺስ አሰሪም እንዴ ምናምን እኔማ ምን ስራ እሰራለሁ ብለህ ነው ምናምን አለችው ማለት ነው። እና እኔ ደብሮሻል በቃ እስኪ ወጣ እንበል ሲል አይ እኔ ሲደብረኝ ዝም ጸጥ አለ ቦታ ሄጄ ዝም ማለት ነው የምፈልገው ምናምን አለችው። ያ ማለት እኔ ደብሬሻለሁ ማለት ነው አላት። አይ እንደሱ ማለት አይደለም ናሆሜ አለችው። እሷ ደግሞ ማለት ነው እኮ ግን እኮ ቤት ቁጭ ተብሎ የሚሰራ አለ በ social media እና ከፈለግሽ ነፍ ጀለሶች አሉኝና ከእነሱ ጋር አገናኝሻለሁ ትሰሪያለሽ አላት። አይ ስላሰብክልኝ በጣም አመሰግናለሁ፣ ነገር ግን እኔ ብዙም አይደለሁኝ ኮምፒውተር ላይ አለችው ምሩዬ ማለት ነው። እና ናሆሜና ምሩ እየተሳሰቡ ነው። በቃ እኔ አሁን አሁን ጽናትን ሳይሆን ናሆሜ እውነት ፍቅር የያዘው ምሩን እየመሰለኝ ነው ማለት ነው። እናንተስ ማንን ይመስላችኋል? እስኪ comment ላይ ጻፍ ጻፍ አድርጉ ማለት ነው። በሌላ በኩል እንግዲህ ክሩቤል ጽናትን ነይ እስኪ በጣም ግራ ገብቶኛል ምክር ስጪኝ ሲል እኔ ምን ምክር እሰጥሃለሁ ብለህ ነው? እኔ ከኩሽና ወጥቼ ነው እንዳንተ በእኔ ቦታ ብትሆኝ ሲላ ከኩሽና ወጥቼ ከዛ እንዳንተ ዘና ነፃነት ያለው ህይወት ኑሮኝ ምናምን እንደዛ ነው የምታስበው። እንደምንም አድርጊው ብቻ ግን ምከሪኝ ሲላት እኔ እንግዲህ እንዳንተ ነፃነት ካለኝ ልቤ ያለኝን ነው የማደርገው። ስለዚህ አንተም ልብህ ያለህን አድርግ አለችው ማለት ነው። በአንድ በኩል ሶሲ ምርር ብሎኛል፣ በአንድ በኩል ቤቲ አለች እያለ እንግዲህ መቼም ስሟ ሲጠራ ትመጣለች። መጣች። ቆይ አንቺ እሱ ስር ተሸጉጠሽ ምንድን ነው ቦታሽ እኮ እሱ ጋር አይደለም። ለምንድን ነው እንደዚህ የምታረጊው?
ከዛ ምን ችግር አለው? ሰው አብሮ ያወራ ሁሉ በቃ አደረገ፣ የሆነ ነገር ተፈጠረ ማለት ነው። ኧረ ተይ ቤቲ ተይ አላት። አይ እና የእሷን ጸባይ አንተ አታውቅም አታውቅም አለችው። ሊሳሳሙ ነበር። እናመሰግናለሁ። ቀጣይ part ምን ይሆን ጠብቁ።